ሁላችንም በየቤታችን ለፍቶ ከዩኒቨርሲቲ በከፍተኛ ውጤት ተመርቆ ለረጅም ጊዜ ስራ ያላገኘ ብዙ ሰው እናውቃለን። እንማራለን፣ ግን ስራ ዓለም ላይ የማንተገብረውን ነው የሚያስተምሩን። እንመረቃለን፣ ግን እውቀትና ልምዳችን አላደገም። ስራ እንፈልጋለን፣ ግን ማንም አይቀጥረንም። ድሮ ዩኒቨርሲቲ ከተመረቅክ የሚቀጥረህ አታጣም፣ ያውም በጥሩ ደሞዝ። ነገሮች ግን በፍጥነት ተቀያይረዋል። ኢንጂነርና ዶክተር መሆን በንጉሱ ጊዜ upper class ወይም ከፍተኛ የኑሮ ደረጃ ላይ ያስቀምጥ ነበር። በኢህአዴግ ጊዜ middle class ሆነ፣ መካከለኛ የኑሮ ደረጃ። አሁን ደግሞ lower class ወይም ዝቅተኛው ደረጃ ነው። ዩኒቨርሲቲ 5 ዓመት ተምረህ፣ በየቀኑ በጠዋት ተነስተህ፣ ጠንክረህ አጥንተህ፣ እንቅልፍህን አጥተህ፣ ከቤተሰብ ከጓደኛ ጋር የምታሳልፈውን ጊዜ ሰውተህ ማንም አልቀጥርም ሲልህ ስራ ስታጣ ወይ ያገኘኸው ስራ ወሩን ሙሉ አፍግቶህ አልፍቶህ የሚከፍልህ ግን ከአንዳንድ ሰዎች የቀን ወጪ በታች ሲሆንብህ አንድ ጥያቄ አይምሮ ውስጥ ያቃጭላል። ስለ ትምህርት የተነገረኝ ነገር በሙሉ ውሸት ነው እንዴ ትላለህ። ከዛ ቲክቶክ እና ዩቲዩብ ስትከፍት ደግሞ ስለገዛው ቤትና መኪና እየነገረ አለመማሬ ጠቀመኝ፣ ብማር ኖሮ እዚህ አታገኘኝም ነበር የሚል አፍላ ወጣት ወይ ጎልማሳ ስታይ ልክ ናቸው፣ መማር የትም አያደርስም ትላለህ። ምን ይሻላል ታዲያ? ችግሩ መማራችን አይደለም፣ system ኡን አለመረዳታችን ነው። በድሮ ቁልፍ አዲስ በር አትከፍትም። በተለይ አሁን ገና high school፣ ዩኒቨርሲቲ ላላችሁ አዲሱን system እንድትረዱ ሶስት መፍትሄዎች ልንገራችሁ። አንደኛ፣ ገና ዩኒቨርሲቲ እያለህ የስራውን ዓለም እወቀው። ገንዘብ ማግኘት፣ save ማድረግ፣ ወጪ ማድረግ ተለማመድ። ገንዘብ ማግኘት በራሱ ኃላፊነት ያስተምርሃል። የኔ ታላላቆች ተመርቀው ስራ ሳያገኙ እኔ ገና የዩኒቨርሲቲ ተማሪ ሆኜ ማን ይፈልገኛል ካልክ በዚህ ሰዓት ገንዘብ የሚያስገኘው ዲግሪ አይደለም፣ ሙያ ነው፣ skill ነው። ስለዚህ skill ያዝ። Coding፣ graphic design፣ video editing፣ sales፣ marketing። በነገራችን ላይ ስለ sales ማወቅ ብቻውን በስራ ዓለም ላይ ስኬታማ የመሆን እድልህን ያሰፋዋል። ወጣት ስትሆን ትልቁ ሀብትህ ጊዜ ነው። እዛው ዩኒቨርሲቲ እየተማርክ ጊዜህን ሙያ ተማርበት። ሙያ ከጊዜ ጋር ሲደመር ገንዘብ ያመጣል። ዩኒቨርሲቲ እያለህ ገንዘብ መስራት አለብህ። ስትመረቅ የዩኒቨርሲቲ የዲግሪ ወረቀት ብቻ ሳይሆን የሆነ እውቀት፣ ልምድና ትንሽዬ ገንዘብም ቢሆን ይዘህ ትወጣለህ። ልቀጠር ብትል እንኳን ተፈላጊ ነህ። ወረቀት ብቻ ሳይሆን ልምድም አለ። ከአብዛኛው ተመራቂ የተሻለ advantage አለ። ቢዝነስ ልስራ ብትል እንኳን leverage አለ። ሁለተኛ፣ ተምሮ መቀጠር መጥፎ አይደለም። ተቀጥሮ መቅረት ነው መጥፎ። መቀጠር ማለት እኮ እየተከፈለህ ልምድ መሰብሰብ ማለት ነው። ልምድ ይዘህ ይበልጥ ማደግ ወይ ቢዝነስ መጀመር ውጤታማ ያደርጋል። እውቀት ሳይኖርህ፣ ልምድ ሳይኖርህ ቢዝነስ ብትጀምር ብዙ ብር ከፍለህ እድሜህን አባክነህ ቆንጆ የህይወት ትምህርት ትማራለህ። ስትቀጠር ግን በሌላ ሰው resource፣ በሌላ ሰው ሀብት ያንን የህይወትና የስራ ልምድ እየተከፈለህ ታገኛለህ። ተቀጥረህ አትቅር እንጂ መቀጠር በራሱ